ወሬ ወሬ፣ ሰሞኑኛ ወሬ፣ የትም ያልተነገረ ወሬ፣ ወለደ በሬ መቼ ዛሬ። ይህ ሰሞኑኛው ፕሮግራማችን ነው። እንደምን አላችሁ የተወደዳችሁና የተከበራችሁ ውድ የሩቅ ሚዲያ ታዳሚዎች፣ ይህ እንግዲህ ሰሞኑኛው ወሬያችን ነው። Social media ውን ጠለቅለቅለቅለቅ አድርገው እጅ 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 ካስባሉ ካሰለቹ መካከል ላይ ሳብ አድርገናቸው የምንወያይባቸው ናቸው። እንዴት ናችሁ? ባላችሁበት ሰላምና ጤና ይብዛላችሁ ለማለት እወዳለሁ። ለማንኛውም እዚህ social media ላይ እንግዲህ ሰሞኑን እጅግ አነጋጋሪና ውስብስብ ከነበሩ ወሬዎች መካከል የነዚህ ኩላሊት ሰጪና የኩላሊት ተቀባይ ነገር እጅግ አሳሳቢ ሆኗል። ኩላሊት ተቀባይ ኩላሊቱ ተቀብላ ራሷ ልታጠፋ ሆስፒታል ገባች። በመሃል ሊያገላግል ሆስፒታል የተገኘው ሰውዬ ምን አለ? መጀመሪያ ግን ሆስፒታል መተኛቷን አይተን ፈርደን እንመለሳለን። በዓይናችን ያላየነው አናምንም። እያያችሁ አንተ እያያችሁ።
ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን፣ ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ።
ህዝብ አለባችሁት፣
ምንም ማለት አልፈልግም።
ሳባችሁት፣
እና እንዴት ነሽ? አሁን እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ?
ሳባችሁት፣ ሆድሽ። ለማንኛውም እንግዲህ የሰማችሁት ወሬ ይመስላል። እኔ እኮ የምለው አንቺ በምን ሂሳብ ነው የሰው ኩላሊት ይዘሽ ሞት የተመኘሽ? ልጁ በአንቺ ፎንቃ ተጠልፎ ችግር ላይ በነበርሽበት ሰዓት ላይ ብድግ አድርጎ ኩላሊቱ ሰጥቶ እንኪ ብሎ አደለም ልታናድጁ፣ አደለም አልፈልግም ልትዩ፣ አደለም ላይኔ አስጠላ ልትይ ቀርቶ ምን ልስራለ፣ ምን ላድርግልህ የኔ ውድ፣ አንተ እኮ ማለት ፍቅሬ ያሳየው እኮ እወድሻለሁ ፈቅርሻለሁ ከሚሉ በላይ እኮ እንኩላሊቴ ሰጥተህ እኮ ነው ብለሽ ማንከባከብ ሲገባሽ አንቺ ዝም ብለሽ በቃ ልሞት ነው። እውነትሽ ነው። በቀላሉ ሞት ያለ እንዴ? የሰው ንብረት ይዞ ሞት የለም እኛ እስከምናውቀው ነው። በመጀመሪያ ደረጃ ግን አቶ ሰይፉ ፋንታሁን ይህ ቪዲዮ የምታይ ከሆነ ለምንድን ነው ይህ ሁሉ እሳት ለመጫር ሙከራ ያደረግከው? ይህች ልጅ እንኩላሊት የሰጣት ሰው እንዳለ እያወቅ ባልሽ ከሌለ ቃለመጠየቅ አላረግም፣ ሁለቱ አንድ ላይ እናንተ አንድ ላይ አገናኝቼ ነው ቃለመጠየቅ ማድረጉ አትልም እንደ? ወይስ ገበያ እንዲደራልህ ፈልገህ ነው? እኔ ግን ይቅርታ አድርግልኝና አንተ ትንሽ ከነበርክበት ወረድ እያልክ ነው ሳስበው። ለምንድን ነው ማታስተካክለው? ጭራሽ ብለህ ደግሞ ታዳስ አዲስ ላይ ልናሸማግላት ሁለቱንም ቀጥራን ነበረ፣ ቸሬም ሊያስታርቅ ነበረ። ነገር ግን ልጅቷ ስደውልላት ሆስፒታል ገባች። ምን አድርጋ ጠጥታ። እና ታዲያ እውነቱ ልናገር ስትል እውነት ሊወጣ ስትል ሆስፒታል ጠጥታ ትገባለች እንጂ መቼም ሳጠጣ ትገባማ። እንደ የሰው ኩላሊት ይዞ መሞት አንተ ተጠያቂ ነው። ልጁ ግን ያሳዝናል። ልጁ በጣም ያሳዝናል። በራሱ ኩላሊት በቀን 3 ሊትር ውሃ የጠጣች ልትንከባከበውና በደንብ አድርጋ ልትይዘው ሲገባ ግን ምን የሚሉት ነገር ነው? ምን የሚሉት ነገር ነው? እውነት እኮ ነው። ምን የሚሉት ነገር ነው? ራስ ማጥፋት፣ የሰው ንብረት ይዞ ራስ ማጥፋት አይቻልም። በፍጹም የሰው ንብረት ይዞ ራስ ማጥፋት አይቻልም። ለማንኛውም እናንተ ቪዲዮ የምትከታተሉ ሰዎች ልትነቁ ይገባል። አንዳንዴም እንደዚህ አይነት ውስጥ ለውስጥ ጨዋታ አለች። ለነገሩ እሷ ታሞ ለመጣ ሰው እርዳታ ከማሰባሰቡ ድርጅቶች ጋር አብራ ነው የምትሰራው አልተባለም? በኮሚሽን ነው የምትንቀሳቀሰው አልተባለም? የጥላቸውም መንስኤ የሁለቱ ይሄ ነው እና ይህን ስራ ስራ ስለው አልሰራም ብሎ ነው እንደዛ አላለም እሱ። ለማንኛውም ግን ይሄ የሰማነው ነገር በጣም ያስጠላል። ይሄ social media ምስኪን ማህበረሰብ በቃ መጫወቻ አረጋችሁታ፣ ጠባ ጠባ ተጫወታችሁበታ። በቃ ብር ያወጣ የመነጀረ ይሰጣል። እናንተ ደግሞ በዚህ ጋር መታችሁ ልንፋታ ነው ልንባጠስ ነው ምናምን ነገር ምናምን ነገር ትላላችሁ። ኧረ ምን አይነት ግራ ያጋባችሁ ናችሁ ሚቾች፣ ቃላሎች ምን። ለማንኛውም ግን እንዳለምድባችሁ ሌሎችም ሰዎች እየመጡ እዚህ መንደር ላይ እንደዚህ ያሉ ማስቸገራችሁ አይቀርም። እንደዛ ከማስቸገራችሁ በፊት ለሌሎቹ መንገድ እየከፈታችሁ ስለሆነ የሚመለከተው አካል ሊያስቆማችሁ ይገባል። ሕግ ሊወጣለት ይገባል። የህብረተሰቡ ገንዘብ እየመጣችሁ የበዝበዛችሁ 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 መጨረሻ ላይ እንደገና ደግሞ ብሩ አልበቃችሁ ስላችሁ በ prank መንገድ ትመጣላችሁ። ወንድሜ ተው፣ እኔ አንተ ላይ ጥፋት የለም ልበል እንኳን፣ አንቺ ግን የሰራሽው ስራ ግን ጥሩ አይደለም፣ ጥሩ አይደለም፣ ጥሩ አይደለም። ለማንኛውም ሌሎቻችሁ ይሄ እንደዚህ አይነት መንገድ እንከተላለን ብላችሁ የመጣችሁ የተበልቶበታል ለማለት እወዳለሁ። ለማንኛውም ለዛሬ የነበረኝ ፕሮግራም በዚህ አጠናቅቃለሁ። ይህ ወሬ.com ነው። ሰሞኑኛ ወሬ፣ social media ያሰለቸ ወሬ፣ በእኛ ደግሞ ሲኮመኮም እንደዚህ ነው በቃ። ለማንኛውም ለነበረን ቆይታ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ ተመልሰን የምንገናኝ ይሆናል። ሰላም ሁኑልኝ። ሰላማችሁ ይብዛ።